Uummanni numa hedduu.
Uummata nuti baasee obsa. Nuti baasise.
Nuti barsiise. Teenyarra garuu uummata hedduudha.
ቆይ አማርኛም ኦሮምኛም አውራለሁ። اطلع برا، اطلع نكلمه جابر جابر سلام ውጣ شوية.
انزل يا صندوق انزل يا من لا تخلينا على
بس خلاص انت يا حلف.
ና ሰለሞን።
خنجر وين هب لنا خنجر.
ሰለሞን ሰለሞን ና ንገራቸው። ስሙ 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 ስሙ። ኦሮሞ ልጅ ይበላል አባ።
እንዳመጥ እኛ ኢትዮጵያውያን ነን አይደል? በቃ ሁላችንም ኢትዮጵያውያን ነን። በአማርኛ የማይሰማ ሰው የለም።
አዎ፣ በአማርኛ በኦሮምኛ ማለት
አዳምጡኝ ሁላችሁ። አሁን እኛ ደብረጽዮን እየተናገረ ያለው በዚህ እዚህ ሀገር ስለቆዩ የዚህ ሀገር ስነ ስርዓት ሰው እንዴት ብሎ እንደሚኖር ከዚህ በፊት እያስጠበቁ ኖረዋል። ታውቃላችሁ። አሁን ግን ሰው ሲበዛ ከእነሱ ቁጥጥር ውጭ ሆኗል። እነዚህ ሰዎች በተደጋጋሚ ተጠይቀዋል። እናንተ ስነ ስርዓት አላስያዛችሁና እናንተ ነው ወደ እስር ቤት ተብለው የታሰሩበት ጊዜ አለ። እነዚህ አሁን ችግሩ ምንድነው? በአጭሩ መናገር የምንፈልገው ነገር ምንድነው? ተንኮል ምናምን አለ የሚያስፈልገው። የተናገራችሁ ነገር በሴት እየተጣላችሁ ነው። አንድ ዋናው ቁም ነገር ማሰብ ያለባችሁ በሴት መጣላት ብቻ ሳይሆን አንዲት ሴት ሴቷ ራሷ ችግር አለባት።
ያው መጣን
ሴቷ የምትመጣው ሰርታ ለመብላት ከሆነ እህታችን ናት አይደል? አይደለ? የሁላችን እህት ናት አይደል?
ያንን ሬሳ እንዴት አደረጋችሁ ነው?
ይዟት የመጣ ሰው አለ ባለቤት። ወደ ሳውዲ የምትገባ ከሆነ ወደ ሳውዲ ትገባለች። ወደ ሳውዲ የማትገባ ከሆነ እዚህ የምትሰራ ከሆነ በስራ ስራ ሰርታ የዚህ ሀገር ሕግ አሁን ያለ ነው። የት ነው? የመን አይደል? የመን ያለ ነው። ያውም በጦርነት ቦታ ያውም ድንበር ላይ። እዚህ የመን ማን ነው መንግስታችን?
የመን
ሁቲዎች ናቸው። ገባችሁ? የዚህ ሀገር ስነ ስርዓት አክብረን የምንኖር፣ የዚህ ሀገር ባህል አክብረን የምንኖር ከሆነ እንኖራለን። የዚህ ሀገር ባህል አክብረን የማንኖር ከሆነ ግን አገሩን መልቀቅ ብቻ ነው ያለው። ይሄ ደግሞ መሆን የሚችለው ምንድን ነው? ትናንት ከትናንት በስቲያ በቀደም ዕለት ሰው ተበታቶ የሞተ ሰው አለ እዚህ አይደል? በጩቤ የተገደለ ሰው አለ። በሴት ምንም አይነት ታሪካዊ ጠላትነት የለውም። ምንም አይነት ታሪካዊ ጥላቻ የላቸውም። አይተዋወቁም። በአንዲት ቀን ጠብ ግን የሰው ህይወት አልፏል አይደል? ሴቶቹ የሚለብሱት ልብስ ምንድን ነው? እናንተ ለምን አንቆጣቸው? አንዲት ሴት ሺሻ እየሰራች ተብሎ ሽርሙጥ ነው የሚሰራ ሴት የለችም እዚህ?
አለ፣ ብዙ ነው።
ይሄን አናውቅም እኛ። መጠጥ ይሁን የተለያየ ሌላ ስራ ከባድ ስራ እየሰራ አይደል? ይህ ስራ ደብቀህ የምትሰራ ከሆነና የሰው ልጅ የማይጎዳ ከሆነ የማያገለግል ከሆነ እኛ መርጠን የምንሰራ ነው የሚጠራው አይደል? ነገር ግን የሰው ልጅ የሚገዳደልበት ከሆነ ሺሻ ቤት ከፍታ ራቆቷን ወጥታ ሰው የምታጋድል ከሆነች ምን ሴት ናት? ለምን አናጋልጣትም?
ብቻ ናት።
አዳምጡኝ፣ አዳምጡኝ፣ አዳምጡኝ። አንዴ ሴቷ ልብሷን ገልጣ እቤት ውስጥ ሆና ሰው እያፋጀች ሺሻ የምታቀርብ ከሆነ ማጋለጥ፣ ወንድየው ጩቤ ይዞ ሰውን የሚገድል ከሆነ ማጋለጥ። ይህን የማያደርግ ማህበረሰብ ካለ ሁላችንም እንወጣለን ብቻ ሳይሆን እኔ አሁን መውጣት ያለበት ደብረጽዮንም ራሱ መናገር ያለበት አሁን ሁላችን በጅምላ የሚባል ፍረጃ የለም። መሆን የሚገባው እገሌና እገሌ እንደዚህ ጥፋት እየሰሩ አሳልፎ መስጠት አይደለም እንዴ? አይደለም። እንዴት ነው የሚሻላችሁ እናንተ? ለምሳሌ አዳምጡ። ይሄ ምርጫ ነው፣ ሁለት ምርጫ ነው። እገሌና እገሌ እንደዚህ ያጠፉ ነው፣ ጥፋተኞች ያዙልን። አንድ ገባችሁ? አይ እና ገበነኞችን ወንጀለኞችን አናወጣም። ሁለት። ከዚህ ውጪ ሴቷ እዚህ ትናንትና ብታይ ትናንትና እኛ አገራችን የማንም ይሁን የማንም የሰው ልጅ በረሃብና በጦርነት እያለቀበት ባለ ሰዓት ሰው ሀገር ላይ መጥተን ከሀገራችን በላይ እንሆናለን ብለህ ሴቶቹ ፀጉራቸውን ተገልጠው ቀሚስ ለብሰው በየቤቱ ሲዞሩ ምን ለማለት ነው? ወንድ እየገዛች ነው አይደል? ወንድ እየገዛች እያደነች ነው ያለችው።
ግልጽ ነው።
ይህን ነገር ነው መናገር ያለባችሁ እናንተ።
እኛ በየቤታችን ቤታችን ማስተካከል፣ እኔ የራስን ቤት መስሎ ወስዳለሁ፣ የራስን ቤት አስተዳድራለሁ። አለበለዚያ ግን አንዱ ውሻ እዚህ በታየች ቁጥር ሁሉም ሰው እየመጣ እሱንም ማሰር ሁላችንም በደብደብ አንድ ሌባ በጩቤ ሊዘርፍ ወይ ደግሞ ሊሰርቅ የሰው ሚስት ሊወስድ በጩቤ ባስፈራራ ቁጥር ሁሉም አበሻ እየተመታ በጣም ስህተት ነው። ስለዚህ ስነ ስርዓት ማውጣት ያለብን አሁን ዝም ብለን እንደዚህ ተናገረን መሄድ ብቻ ሳይሆን ህግ አውጥተን እንሄዳለን። አሁን የወጣው ህግ በአፍ የሚነገር ብቻ ሳይሆን ለእነሱ ይነገራቸዋል። ለእነሱ ተነግሮ።